ጤና ይስጥልኝ፣ ቸሊና እባላለሁ። ዛሬ በ Charity Hearts የ charity ስራ የሚሰሩ፣ የተለያዩ በጎ አድራጎትን የሚሰሩ ወጣቶች አማካኝነት ዛሬ በሀብኮ የህፃናት የካንሰር ህሙማን ህጻናት መርጃ ድርጅት ውስጥ ነው ያለሁት። አሁን ደግሞ በኮሮና ቫይረስ ምክንያት ብዙ መቀዛቀዝና ሁሉም ሰው lockdown ውስጥ ነው almost ያለው፣ quarantine ውስጥ ነው ያለው። እንደዚህ አይነት ቦታዎች ደግሞ ከየትኛውም ጊዜ በላይ support ይቀንሳል እና ከየትኛውም ጊዜ በላይ ደግሞ በበዓል ደግሞ መተሳሰብ የኢትዮጵያውያን ባህላችን ነው። ስለዚህ ዛሬ በ Charity Hearts አማካኝነት እዚህ መጥቼ እንደጎበኘሁት ከሆነ በጣም ደስ የሚል ነገር ነው ያየሁት። በጣም sanitized እና በጣም ንጹህ የሆነ ቦታ ነው። በቻሉት አቅም ለነዚህ የካንሰር ህሙማን ጤናማ እና የተሻለ የሆነ አካባቢ እንዲሆን ያዘጋጁት እሱን በጣም አስደስቶኛል። እንግዲህ እንደምታዩት በግለሰቦች ያዘጋጁት ቦታ ነው። እነዚህ ህጻናት የካንሰር ህሙማን ናቸው። ከገጠር ነው የሚመጡት ከወላጆቻቸው ጋር። ስለዚህ treatment ኣቸው ሳይቋረጥ ማረፊያ አግኝተው፣ ምግብ አግኝተው፣ ትራንስፖርት አግኝተው፣ ሕክምና አግኝተው እንዲሄዱ ይሄ በጎ አድራጎት ድርጅት እየሰራ ያለው ነገር በእውነቱ በጣም ትልቅ ነገር ነው። እና አሁን በዚህ አጋጣሚ ማለት የምፈልገው ነገር ሁላችንም በተቻለን አቅም መተጋገዝ ባህላችን ነው። እንደ ሰውም እንደ ኢትዮጵያውያንም በተቻለን አቅም መተን ሰባ ደረጃ ጋር ነው የሚገኘው፣ ወደ ፒያሳ ሰባ ደረጃ ጋር ነው። መታችሁ እርዳታችሁን አስተዋጽኦ እንድታደርጉ ጥሪዬን አቀርባለሁ። ሁሉም ሰው የቻለውን ነገር ቢያደርግ ጥሩ ነው። ማለት በገንዘብ ብቻ አይደለም፣ በ equipment ሊሆን ይችላል፣ በተለያዩ ምግቦች ሊሆን ይችላል፣ የተለያየም ውሃም የንጽህና መጠበቂያም ሊሆን ይችላል፣ አልባሳትም ሊሆን ይችላል፣ ገንዘብም ሊሆን ይችላል። ስለዚህ ሁላችንም የቻልነውን ያክል ተባብረን የምንችለውን ያክል ይህን ድርጅት ለመርዳትና እነዚህንም ህጻናት support ለማድረግ እንተባበር ብዬ ጥሪዬን አስተላልፋለሁ። አመሰግናለሁ።